ቶሎ የማድረስ ለነገ ጠዋት ፕሮግራም የማድረስ ስራ ርብርብ እየተደረገ ነው የሚገኘው።
አሁንም
በዚህ ስራ ላይ በርካቶች
በዚህ አጋጣሚ መልእክትህንም በተለይ ወጣቶች እንዲረባረቡ መልእክት ማስተላለፍ ትችላለህ። ቀጥታ ስርጭት ከ4000 ሰዎች በላይ እየተከታተሉ ነው።
መርሐባ። በቅድሚያ ለተፈጠረው የሂደት ሁኔታ ያመንነው አካል በታመነበት ልክ አለመገኘት ለተፈጠረው ሂደት ውስጥ ተሳታፊ በመሆናችን ህዝባችን ላይ ለደረሰው የሞራል፣ የጊዜ፣ የገንዘብ፣ የበርካታ ስነልቦናዊ ጫናዎች እና ጉዳቶች ይቅርታ መጠየቅ እንወዳለን። ይቅርታ ስንል ህመሙ ከማናችሁም በላይ ግን እኛ ተሸክመን መሆኑን ህዝብ እንዲያውቅልን እንፈልጋለን። በሂደቱ ላይ ያየናቸው ነገሮች ለህዝብ የሚነገሩ አይደሉም። በርካታ ነገሮች ማለት ነው። ብዙ ሴራዎችን አልፈናል። ብዙ ተንኮሎችን ተሻግረናል። ደብዳቤ ዘይድ ብን ሳቢት የቁርአን ማህበር ቀን 10/09/2014 ነበር ያስገባው፣ የዛሬ 25 ቀን ማለት ነው። ዛሬ ላይ የባህል ስፖርት ሚኒስቴር መስሪያ ቤትና አዲስ አበባ ሰላምና ጸጥታ ጽሕፈት ቤት ደብዳቤ ሲሰጠን ሁለቱም ጋር የገባበት ቀን በዚህ መልኩ ነው እና የነበሩ ሴራዎች፣ አንዳንድ ቢሮዎች ላይ የተፈጸሙ ድብደባዎች ዋጋ እንድንከፍል አድርጎናል። ፈሊላሂ አልሐምድ ግን ዛሬ ላይ ተሳክቶ ሁለቱን ፍቃድ የያዝንበት ሁኔታ ነው ያለው። በአሁኑ ሰዓት ስቴዲየም እያጸዳን ነው። ስቴዲየሙ ሲጸዳ ብዙ ግንባታ ላይ ያለ ከመሆኑ ጋር ተያይዞ፣ የመጨረሻውን ስራ እየሰራ ከመሆኑ ጋር ተያይዞ ያሉትን ሁኔታዎች ለማስተካከል ወጣቶች፣ አቅራቢያ ላይ ያላችሁ ሰዎች በስታዲየም በር ቁጥር 11 ብትመጡ እናስተናግዳችኋለን። ምሽቱን በሙሉ እዚህ እየሰራን እንተንላለን። በተለይ ደግሞ ፈንጂ አምካኞች መጥተው እዚህ ይህንን ስቴዲየም እንትን ከማድረጋቸው በፊት ወጣቱ በንቃት ተሳትፎ እዚህ አካባቢ ላይ ቶሎ መጥቶ ርብርብ እንድናደርግ ካደራ ጭምር እገልጻለሁ። ዋናው መልእክት ግን ፕሮግራሙ ከነገ ጠዋት 3 ሰዓት ጀምሮ ወደ ስቴዲየም ተገብቶ ፕሮግራማችንን የምናከናውን ነው የሚሆነው። ከዛ ባሻገር ትኬት የያዙ ሰዎች በክብር ነው የምናስተናግደው። ከዛም ውጭ ላሉ ሰዎች ደግሞ ትኬት በር ላይ አለ። ሆኖም ግን ትኬቱ ዋናው ነገር አያሳስበንም። ክብራችንንም ማንነታችንን የምናሳይበት፣ ሁላችንም በነቂስ የምንሳተፍበት ፕሮግራም እንደሆነ አሳሳቢ አድርገን ለዝግጅቱ ሁላችንም ርብርብ እንድናደርግ አደራ ማለት እወዳለሁ። የነበረው ሴራ ከቢሮ አልፎ sound system ኦች፣ stage ኦች፣ በርካታ ነገራቶችን ሲያስተባብሩ የነበሩ አካሎች ሁሉ የዚህ የደባው ነገር ሁሉ ተባባሪ ሆኖ።